ሰላም ጤና ይስጥልኝ የዋሊያ ቲቪ ተከታታዮች፣ ዛሬ የምንገኘው በዚህ በቦሌ ደንበል አካባቢ ቴዲ አፍሮ ጎዳና በሚባለው ነው። እሸቱ አብሮን አለ። ቴዲ አፍሮ ጎዳና ላይ የተለያዩ ስራዎችን የሰራው እንዲሁም ደግሞ ከመጀመሪያ ጀምሮ አትክልቶችን በማስዋብና በሀገር ጉዳይ ላይ ትልቅ አሻራ ባሳረፉ የኢትዮጵያ ታላላቅ ሰዎች ስም በእነሱ ምስል ያሸበረቁ ስራዎችን ሰርቷልና ከሱ ጋርና እንዲሁም ደግሞ ወደ ስፍራው ገብተን እነዚሁን ቦታዎች እንጎበያለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የዋሊያ ቲቪን ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። አብራችሁን ቆዩ።
ስሜ ያው እሸቱ ዘውዴ ይባላለሁ። ያው የቀድሞ ወታደር አሁን አትክልተኛ። ቴዲ አፍሮን ሳቀው ወደ አሁን 16 ዓመቴ ሆኗል። ቴዲ አፍሮን ማቀው ያኔ ጋሽ ጥላሁን ሳይሞቱ በፊት ወደ መስቀል ፍላወር አካባቢ ፒዛ ቤት ነበረው። እዛ እኔ በአትክልት ተቀጥሬ ሰራ ነበር ከወታደር መልስ በኋላ ማለት ነው። እዛ ነው ቴዲ አፍሮን ማቀው። እኔ ተወታደር ቤት ተመለስኩ በኋላ ነው ወደ ቴዲ የገባሁት። ምናልባት ላስታውስና እኔ ቅድም ነግሬያለሁ ጥላሁን ጋር የሰራው ያለ ከዛ በፊት ሌሎች ሌሎች ነበር ጥላሁን ማን ነው ቴዲ አፍሮ ያለው ዘፈን ከዛም ጀምሮ ያው ጥላሁን ጋር ብዙ ጊዜ ስለመጣ ወደው ነበር እና በምርጫ 97 ከዛ በፊት አንድ የወጣች ዘፈን ነበር ዳህላክ ላይ ልስራው ቤቴ። እኔ ብዙ ጊዜ ወደ 5 ዓመት ሰሜን ተቀምጬ ነበር እና ሰሜን ያው አንድ የትዳር ጓደኛ ነበረችኝ፣ እዛው አንድ ልጅ ነበረች እና የሱ ዘፈን ዳህላክ ላይ ልስራው ቤቴን የሚለው ዘፈን ሲወጣ ቴዲ አፍሮ ለኔ ዘፈነ መስሎኝ በሱ ያው ውስጤ ገብቶ ውስጤ አሁንም እሱ ዘፈን ውስጤ እንዳለ ነው ለኔ ዘፈነ የመሰለኝ እና በሱ በጣም መውደድ ጀመር። ከዛ በኋላ ያው በፊት እዛን ጊዜ ሸርቱን ብዙም የለም ነበረ እና በአጋጣሚ መርካቶ ምናምን ፒያሳ ሳገኝ ሸርቱን መልበስ ጀመርኩ። ከዛ ያው ሄድኩ እስከ አሁን 16 ዓመት አብሬ ያለው ማለት ሸርቱ ጋር።
ስለዚህ ቴዲ አፍሮን ለማድነቅም በዚህ ደረጃ እሱን ለማክበርም
የመጀመሪያ ዘፈኗ እሱና ጃ የሚለው አሁን 16ኛ ዓመቱን ይዟል። ይሄ ቴዲ አፍሮ ጎዳና የተባለው ከዛ በፊት እዛ ሰራብ ስለነበረ ከዛ በፊት ራሱ እኔ ስራ እስክል ስለነበረ ይሄ አካባቢ እንደዚሁ አረንጓዴ ነበር እና መጨረሻ ላይ ያው ለምን መቼም ያው የኛ ብዙ ጊዜ የምናውቀው ሰው ታለፈ በኋላ መንገድ የሚሰየመው ወይ እንደዚህ ምናምን የሚባለው፣ ግን እኔ ለምን እኔ ቢወስዳለው ለቴዲ አንድ መንገድ አልሰይም አልኩና ይህን አካባቢ ራሴ አስውቤው እንደምታዩት ያው ቴዲ አፍሮ ጎዳና ብዬ ሰየምኩት። አሁን 16 ዓመት ሆኖታል። አሁን ብዙ ሰዎች ያውቁታል። እንደውም አሁን ወደ አይቶ እንደሆነ በስተቀኝ በኩል ወደ ግሪክ ስኩል ትምህርት ቤት አካባቢ በትንሽ ታፔላ አድርጌ ቴዲ ጎዳና የሚለውን እንትን ብዬ ያው ቀጥሏል።
ስለዚህ አሁን ሰውም ራሱ በቀላሉ ያየዋል ማለት ነው።
አዎ አዎ ቴዲ አፍሮ
መሀል አስፋልት ላይ ስለሆነ ያለው ስለዚህ
አዎ በቀላሉ ይመጣ። አንተ መንገድ መሰየም እንዴት ይችላል ከንቲባ ነው ሲሉኝ አንድ ነገር እንገርኳቸው፣ አንድ ነገር ልንገራችሁ። ለምሳሌ ፊት በርና ሰባ ደረጃ ብለው የሰየሙት ከንቲባዎቹ አይደሉም፣ ቅድመ የነበሩት ሰዎች። እኔ አሁን ወደ 54 ዓመቴ ነው፣ ተወልጄ ያደግኩት እዚህ ነው። እኔ በተወለድኩበት ቴዲ ጎዳና እንትን ብል ምን አስጨነቃ ስላቸው ይሄ መልስ ሆኖ በል እንግዲህ ብለው እዛ አስፋልት ላይ ተፈቅዶልኝ ያው ቴዲ ጎዳና የሚባለውን ያው በስፋት እንትን ያልኩ ነው። ወደፊት ደግሞ በመንግስት አሁን የቴዲ አድናቂዎች አሉ፣ እነሱም ያው የተባበሩ ነው። እነዚህ ማስታወቂያዎችን በብዛት እንትን ብለው የሰሩት እነሱ ናቸው። አሁን ተኔ ጋር አብረን ጠብረን ተሆነ የሰራው ነው። ጎዳናውን በመንግስት ደረጃ አሁን በግለሰብ በእኔ ነው፣ በመንግስት ደረጃ ልናደርግ ያው ማመልከቻም ምንም አስገብተናል ለከንቲባው። እሷም እንደምፈቅድ በእርግጠኝነት ነን። ለምን የትልቅ ነገር ነው። ሰው አስውቦ እንደዚህ ማሳየም መንግስትን አገዝን ማለት ነው እንጂ ሌላ እንትን የለውም። ቴዲ ደግሞ እዚህ ሲያንሳው ነው ይሄ በብዛት እኔ ያው ስጠቀም አትክልቶች ለሰውም ትምህርት እንዲሆን ብዬ ነው። እነዚህ በወዳደቀ አሁን በዚህ የወዳደቀ ጫማዎች፣ የወዳደቀ ቴሌቪዥኖች፣ የጎማ ቁራጭ እንደዚህ ጃንጥላ፣ ይሄ ላው ጃንጥላ የተተከለ ነው። ጃንጥላ መትከል ይቻላል። ይሄ ደግሞ ኮምፒውተር ነው። ኮምፒውተር ላይ መትከል ይቻላል። ተታቻው ቴዲ አፍሮ አለ። ቴዲ የሌለበት የትም የለም፣ ሁሉም አለ። ይሄ እንደምታዩት የተለያዩ ጀሪካኖች እንትን ብዬ በተለያየ እንትኖች ነው። ይሄ በአጋጣሚ እንደምታዩት ያው ይሄ መኪና እንድትረዱ የምፈልገው ምናልባት አምለሰትም ቴዲ አፍሮ መጥቷል፣ አይቶ ጎብኝቷል። የክቡር ዶክተር ቴዲ አፍሮ ባለቤት ትመጣለች ብሎ ነበር። አጋጣሚ ስራ ስለበዛባት ሳትመጣ ቀርቷለች። አሁን ወደፊት መቷ ይሄ የሚካኤል የመጀመሪያው ልጁ ያዘጋጀው ስጦታ መኪና ነው። የህፃን ልጅ መጫወታ ነው። ያው ቆንጆ አበባ ተተክሎበታል። ያው የተቀባውም አረንጓዴ፣ ቢጫ፣ ቀይ ነው። ታርጋው ራሱ የመጀመሪያው 001 ይላል፣ ኢትዮጵያ የሚል እንትን ነው። ለቴዲ ልጅ የመጀመሪያ ልጁ እንትን ያልኩልን ነው። ያው ይሄ እንደምታዩት ነገስታቶች ናቸው። በፊት ሲመሩ የነበሩ ሰዎች ናቸው። በአጠቃላይ ያው መንግስቱ ኃይለማርያም አለ፣ እነ ሚኒሊክ አሉ፣ እነ ሁሉ ጣይቱ አሉ፣ አበበ ቢቂላ አለ። ይሄን አበበ ቢቂላ ያደረኩበት ምክንያት እኛ የምናውቀው ድሮ ይሄን አረንጓዴ፣ ቢጫ፣ ቀይ ነው የምናውቀው። እዛ ላይ አንድ ህዝብ አንድ ሀገር ይላል። አዎ ታማኝ በየነ ነው። በአንድ ኢትዮጵያ ነው የምናውቀው። ያንተ ከዛ ፍቅር ያሸንፋል። ተታች ያው ያኔ ቴዲ አፍሮ እዚህ ሲመጣ አብረን የተነሳን ፎቶ ነው። እና እንደምትላቸው ይሄ ደግሞ ያው የራሱ እንትን ነው። አሁን በቅርብ ማህበሩ ያሰራው እንትን ነው። ክቡር ዶክተር ቴዲ ካሳሁን የሚለው ይህን ይመስላል። ያው
Okay። አሁን እዚህ ጎብኚዎች ይመጣሉ?
ብዙ። እኔ በዚህ አሁን እዚህ ሲመጡ 15 15 ብር ያስከፈልኩ ነው ፎቶ ማነሳው። እዚህ አብዛኛውን ያው በዚህ ነው ለአትክልቱም ለምናምን እንትን ብለው ብዙ ሰዎች ቴዲ አድናቂዎች ልክ ሲመጡ ከዛ በላይም ከፍለው የሚሄዱ ሰዎች ናቸው እና ተጠራርተው ተጎንደር ነው ተባህር ዳር የመጡ አሉ። ይሄ ለመጎብኘት በእውነት ነው የምልህ። ይሄ ለመጎብኘት ሰምተው የመጡ እንደውም በቀደም አርባ ምንጭ የመጣ ልጅ ነበር። አንድ ደግሞ ነገር አሁን ከማህበሩ ጋር የተነጋገርነው ነገር አለን። አሁን ትልቅ ቢያንስ 6 ወር የሚፈጅ ትልቅ ፓርክ የድሮ ኢትዮጵያ የሚመስል ነገር ዲዛይን አውጥተን ጨርሰናል። ያው ምናልባት እንግዲህ መንግስት ፈቅዶ ተሰጠን ቦታ ትልቅ ፓርክ በቴዎድሮስ ካሳሁን እንትን ልንሰራ ፈልገናል። ቦታ ያፈላለግን ነው። ይቺ ትንሿ ነች። ትልቋ ኢትዮጵያ በትልቁ እንትን ለመስራት የመጀመሪያ ጊዜ ሊሆን ይችላል አዲስ አበባ ውስጥ ወይ አዲስ አበባ በትክክለኛ ከፓርክ የበለጠ ጥንታዊ ኢትዮጵያ በስዕል ሳይሆን በታወቀ ዲዛይን አድርገን በአትክልት እዛ ለመስራት ያው ብዙዎቹ የቴዲ አድናቂዎች ሰዓሊዎችም አሉ፣ ቀራጮችም አሉ፣ ያው አትክልተኞችም እኔም ስላለው ጥሩ ነገር ለመስራት ቦታ ያመቻቸን ነው። ቴዲ አድናቂዎች ይህን መተው አይተው አሁን ያው ያልኩህን ነገር ለመስራት የመጀመሪያ እኛ በዲዛይን ጨርሰናል። የመጀመሪያውን ነገር እንትን ለመስራት እንፈልጋለን። ትልቅ ነገር ለመስራት ቦታ ይጠይቅ ነው። ምናልባት ያው የአሁኑ ከንቲባ ሰጥናል። ለምን ጥንታዊ ኢትዮጵያን ነው እዛ በ art የምንሰራው እና ያው ሁሉን የተመካከርን ዲዛይኖችን አዘጋጅተናል። ያው ቦታው ተገኘ በ6 ወር ውስጥ ነው የሚያልቀው። ያው የቦታ እጥረት ነው። ይሄ ነገር ማለት በጣም ትንሽ ነገር አይደለም። ይሄ 50 ሜትር ነው። 50 ሜትሩ ማለት በግሌ ነው። የውሃ ፍጆታ የአትክልቱንም አፈሩንም ሁሉ ማድረገው ከዚህ ምንም ማገኘው ነገር የለም። አትክልት ያው እኔ አትክልተኛ ስለሆንኩ ያባዛው ነው እና እዛ ጋር ያላችሁ በቀኝ በኩል ያለው ግሪክ ስኩል ትምህርት ቤት ጋር ቴዲ ጎዳና የሚባል ታፔላ አለ። እሱንም አሁን ለክፍለ ከተማ ማስገብቻለሁ። ሙሉን ግራና ቀኙን ራሳችን አልምተን ያው መንገዱ እስካሁን ሳልተሰመየ በቴዲ አፍሮ እንዲሆን ያው ማመልከቻ አስገብተናል ብለዋል። ዘራ ሰለት ያው እንግዲህ ይሄንን ብዙ ሰው የአሁኑ ትውልዶች አያውቁትም። የኛ አንደኛ እንትናችን ጥንታዊ የነበሩትን ጀግኖች ማስታወስ አለብን እንጂ አሁን ለምሳሌ የአሁኑ ትውልዶች በቀላሉ መንግስቱን እንኳን አያውቁትም። ይሄንን እኛ አሁን ወደፊት የሚሰጠን ቦታ ላይ ጥንታዊ ጥንት ይሄን ሀገር ያስረከቡ ሰዎች በ art ስራ ለማሳወቅ ልክ እንደ ባዛር ማለት ነው። ብዙ ሰዎች እንዲጎበኙት የወዳደቁ እቃዎች ናቸው። የተለያየ ቦታ በፊት ሰዎች በየቦታው የሚጥሉትን እቃ ነው እኔ ሰብስቤ በተለይ እንዲህ እቃ አሁን ሲተከልበት ያምራል። ይሄን ያደረኩበት ሁሉም ሰው በየአካባቢው እንደዚህ እንትን ቢል ያምራል። አረንጓዴ ነገር ጥሩ ነው።
ስለዚህ አሁን የሚወድቅ ነገር አይኖርም ማለት ነው።
እኔ ጋር የሚጣል ነገር እኚህ ደግሞ የቴዲ አባት ናቸው። በፊት የነበረ ፎቶ ነው። ሶስተኛው ልጅ ሳይወልድ ቴዲ አፍሮ የነበረ ፎቶ ነው። ያው ቴዲ እስተነ ባለቤቱ ማለት ነው። እነዚህ ኳሶች አሉ እዛ ጋር እንዲታያል። እዚህ ጋር ኳሶች አሉ። በኳስ ሁሉ መትከል እንደሚቻል ነው። አሁን እቺ እንደምታያዝ ውስጥ ገብቷ ነው እንጂ በኳስ መትከል ይቻላል። እቺ ኳስ ነች። ያው በኳስም መትከል ችግኞች ማዘጋጀት ይቻላል ማለት ነው። ያው እኔም ብዙ ጊዜ ማልተክልበት እቃዎች የሉም። እዛ ጋር ሰባ አለ፣ በቴፕ አለ፣ በስልክ አለ። ስልክ የድሮ ጥንታዊ ስልኮች እና ያው ሁሉ ነገር ላይ ያው መትከል ይቻላል ማለት ነው። አሁን ለምሳሌ እቺ ማንከሽከሻ ነች። ማንከሽ ላይም መትከል ይቻላል። እኔ ጋር የሚጣል ነገር የለም። ያው ቆንጆ ቆንጆ እንደዚህ ብዙዎቹ የጋራ ቤቶች ላይ ያው ጠባብ ስለሆነ እዛ አስቀምጠው መጠቀም ይችላሉ። አካባቢያቸውን ማስዋብ ይችላሉ። ይሄ ነገር ትልቁ ነገር ምን መሰለህ፣ የአየር ብክለትን መከላከል የምንችለው ባለበት ተክለን ነው። እንደዚህ ሲሆን በጣም ያምራል። እዚህ እንደምታያቸው ያው ቅድም እንደነገሩ የቴዲ አባት ናቸው። ካሳሁን ገርማሞ ይባላሉ። ይሄ በፊት እኔ ጋር መጥቶ ቴዲ አብሮን የተነሳ ፎቶ ነው
እና መጥቶ ጎብኝቶታል። ይሄን
አዎ ጎብኝቶታል። አብረን የተነሳ ነው ፎቶ ነው ይሄ። እንደውም ይሄን ጎንበስ ተቆርጦ ነው እንጂ ፎቶ አሁን አንድ ስልክ እንትን ብያለሁ። በጣም ተደስቶ ነው የሄደው። በጣም አሁን የወዳደቁ ቴፖች አሉ። በዚህ ላይ መትከል ይቻላል። ያው እነዚህ ወደቁና የድሮ ደግሞ ስልኮች ናቸው እነዚህ። እዚህ ላይ መትከል ይቻላል። እነዚህ ስልክ ላይ ያው እና እንደዚህ በጫማ የሴቶች ጫማዎች አሉ። እንደዚህ የሴቶች ጫማ ላይም መትከል ይቻላል። እንደዚህ ሁሉም ሰው እንደዚህ ተክሎ ያው ግቢውን ቢያስውብ አካባቢውን ቢያስውብ ጥሩ ነው። በተገኘው ነገር መትከል ይቻላል። እኔ ጋር ቀደም እንዳልኩ ምንም የሚጣል ነገር የለም። አሁን እቺን አይታት እንደሆነ ትንሽ የእጅ ባትሪ ነች። ያው እዚህ ላይም ያው ጥሩ ነገር ተተክሎ ያው ማየት ይቻላል። አንዳንዴ እኮ አትክልቶችም ብርሃን ይሰጣሉ። አዎ ይሄ ደግሞ ያው እዚህ የጀበና ቡና አለኝ። ያው ካፌ ነው። በቴዲ ጎዳና ብለው የሚመጡ ሰዎች እዚህ ነው የሚቀመጡት። ያው እዚህ ላይ ቆንጆ ቆንጆ ቡና አፍልተን እኛ ጋር ደግሞ አጋጣሚ ቁርሱ አልቆ ነው እንጂ እኛ ጋር ያው ቡና ሲፈላ ተቁርስ ጋር ነው፣ ደረቅ አናፈላም። ባህላችን ስለሆነ ቡና ተቁርስ ጋር ነው። ይሄ ደግሞ የካሴት የድሮ ካሴት ዋታክየበት ነው። ይሄ እንደምታዩት ያት ይሄ ደግሞ የቪዲዮ ነው። የቪዲዮ ካሴት የድሮ የአሁኑ ሳይሆን የድሮ ነች። እዚህ ላይም ተክያለሁ። ያው ቅድም እንዳልኳቸው እኔ ጋር ምንም የሚጣል እቃ የለም። እዚህ ጋር ደግሞ ለየት የሚለው በካውያ ላይ መትከል ይቻላል። ይሄ ካውያ ነው። ያው አትክልቶችን መተኮስ ጀምሯል እኮ እና ይሄን ይመስላል። ያው ያት ይሄ በደንብ
ብርሌዋ።
አዎ ብርሌ ደግሞ ያው ዝም ብሎ ያው መጨለጥ ብቻ ሳይሆን ብርሌ ላይ መትከል ይቻላል። ብርሌ ላይ መትከል ይቻላል። ያው ብርሌ እንዴ ነች ጠጅ ድሮ ጠጅ ነበር የምንጠጣው፣ እንኳን ጠጁ ምንም የለም ስኳር ሆኗል። ይሄ ለጠጁ ማስታወቂያ ብቻ እንዳይሆንብኝ ብዬ ያው በተረፈ እዚህ ላይ ያው ቅድም እንዳልኩ ስልክ አለን። እዚህ ያው አሁን የመጡ ስልኮች ናቸው። እኔ ጋር የሚጣል ነገር ሲበላሽ ያው ተክላለሁ። እነዚህ ሁሉም እንትኖች አሉ። ያው ይሄን ይመስላል። ያው ሙዚቃውን ተዘግቶ ነው እንጂ ያው በሙሉ የቴዲ ዘፈን ነው የሚከፈተው። ከዛ ውጭ ምንም ነገር የለም።
አንድ የሰማነው ነገር አለ።
እሺ።
እዚህ የቴዲ አፍሮ ጎዳና ከቴዲ አፍሮ ውጪ ዘፈን እንደማይከፈት ሰምተናል።
በእርግጠኝነት ነው። ማንም ዘፈን አልከፍትም። ቴዲ ብቻ ነው የሚከፍተው። ከመጀመሪያም እስከ መጨረሻውም እንትኖች አሉኝ። በፍላሽም በካሴትም በሲዲም አለ። እሱም ብቻ ነው የሚከፍተው። ከዛ ውጭ የምከፍተው ነገር የለም።
ውድ የዋሊያ ቲቪ ተከታታዮች፣ እንግዲህ እንደተመለከታችሁት ይህንን የመሰለ ቦታ እየመጣችሁ መጎብኘት፣ እሸቱን ማገዝና ትልቅ ደረጃ እንዲደርስ ማድረግ ትችላላችሁ። በመላው ዓለም የምትገኙ የቴዲ አፍሮ አድናቂዎች ይህንን በጎ ተግባር እንደምትደግፉ እተማመናለሁኝ። ዋሊያ ቲቪን subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስክንገናኝ ድረስ ይመቻችሁ።
ዋልያ ዋልያ